ለ10 ደቂቃ የቆየው የእግር ኳስ አሰልጣኝ። የዓለማችን አጭሩ የእግር ኳስ አሰልጣኝነት የቆየው ለ10 ደቂቃ ብቻ ነው። ብታምኑም ባታምኑም ይሄ ልብ ወለድ አይደለም፣ እውነተኛ ታሪክ ነው። በእንግሊዝ እግር ኳስ ታሪክ አጭር የአስተዳደር ዘመን ሪከርድ ያለው ሌሮይ ሮዚኒየር ከተሾመ ከ10 ደቂቃዎች በኋላ ከአሰልጣኝነቱ የተሰናበተው አሰልጣኝ ነው። የቀድሞ የዌስትሃም ዩናይትድ እና የፉልሃም አጥቂ ሌሮይ ሮዚኒየር በእግር ኳስ ታሪክ ፈጣኑ ተሰናባች አሰልጣኝ በመሆን ሪከርድ አለው። እንደ ፈረንጆቹ በግንቦት 17 ቀን 2007 ለቶርኳይ ዩናይትድ ፈርሟል። ከ2002 እስከ 2006 ድረስ ባለው ካሰለጠነ በኋላ ዳግም ለሁለተኛ ጊዜ ከክለቡ ጋር ቆይታ አድርጓል። ቡድኑን ወደ እግር ኳስ ሊግ አንድ፣ በእንግሊዝ እግር ኳስ ሶስተኛው ዲቪዚዮንም መርቷል። ወደ ቀደመው ክለቡ የመመለሱ ደስታ ብዙም እንደማይቆይ አላወቀም ነበር። ሮዚኒየር ስለዛ ክስተት ሲያስታውስ እንዲህ ይላል። ወደ ታች ወረድኩ፣ ጋዜጣዊ መግለጫውን አደረግኩ እና ሊቀመንበሩ ማይክ ባቴሰን ከ10 ደቂቃ በኋላ ደወለልኝ። የቀለደ መስሎኝ ነበር። እርሱ ግን ይህን አታምንም፣ የምፈልገውን ነገር ሰጡኝ አለኝ። የሆነው እንዲህ ነው። የክለቡን ግዢ የጨረሱ አዲስ የባለቤቶቹ ስብስብ የራሳቸውን አዲስ አማራጭ ይዘው መጥተው ነበረ። ሮዚኒየር ሹመቱን በመግለጽ በ10 ደቂቃ ውስጥም ተክተውታል። በክሪስ ቦይስ የሚመራው አዲሶቹ ባለቤቶች ለውጥ ለማድረግ ወሰኑ። ሮሲኒየር የመጀመሪያው ተጎጂ ሆነ። በድንገት ከስራ ቢባረርም ሁኔታው ውዥንብር ውስጥ ለጥቂት ጊዜ ያህል ቆይቷል። የቶርኳይ managing director ዴቢ ሃንኮክስ መጀመሪያ ላይ ሮዚኒየር አሁንም በቴክኒክ ኃላፊነት ላይ እንደነበረ ተናግሯል። በአመራሩ ቦታ ላይ ምንም አይነት ኦፊሴላዊ ውሳኔዎች እስካሁን አልተደረጉም ብለው ገለጹ። ከዚህ አጭር የእግር ኳስ ስንብት በፊት እንደ አውሮፓውያኑ በ1984 ክሪስታል ፓላስን ለ4 ቀናት በማስተዳደር በዴቪድ ባሴት ተይዞ የነበረው የእንግሊዝ እግር ኳስ አጭር የአሰልጣኝነት ዘመን ከቀድሞ ሪከርድ በላይ የሆነው የሮሴኒየር መባረር ያልተለመደ እንግዳ ነገር ነው። ለማንኛውም የእግር ኳስ አሰልጣኞች በጣም በአጭር ጊዜ ይህንን ሪከርድ ለማሻሻል ልዩ የሆነ ነገር መጠቀም ሳይኖርባቸው አይቀርም።